እንትን ሲሉ የነበሩት እኮ ይገደል፣ እኛ በማንነታችን አንደራደርም ምናምን ሲሉ የነበሩ ሰዎች ናቸው። አሁን እሱ ይቅርና ሰላሙ ይውረድ ነው አሁን ጥያቄው። ሰላሙ ይውረድ። ይሄ ልጅ በሰላም መታከም ካለባቸው ሁለቱ ይታከሙ። እኔ በእኔ ምርጫ ከሆነ ሀቢባ አንቺ ስለምትታመኝ ሁለቱም የሚታከሙበትና እርቅ የሚወርድበት በአንቺ በኩል ተደርጎ ይሄ ነገር ይደረግ፣ ጭቅጭቅም አይኖርም። ሌሎቹ ዮኒ ማኛ የፖለቲካ ጥቅመኛ እያሉ እንግዲህ ፖለቲካ ጀምረውታል። እስቲ የት ቦታ ክፋት ተናግሬ የት ቦታ
ሀቢባ ውጭ ከዚህ ቦታ ላይ እኛን አስመልክተሽ ምንም አይነት ነገር እንደ
አያችሁ አይደል? አያችሁት አይደል? መነጋገር የማይችሉ ሰዎች
ፈልገን ነበር አይደል?
አንዴ ሙባረክ፣ አንዴ please፣ አንዴ ሙባረክ please፣ እንደው በፈጠረ እኔ ቤት ያለ ጊዜ
አይደለም። መጀመሪያ የተባባልነው ሙባረክ፣ መጀመሪያ ስጠራ የተባባልነው ምንም ነገር ያለፈ ታሪክ ላይነሳ፣ በቃ አሁን ማንም ላያወራ፣ ውስጥ ሃይማኖት አባቶች ብቻ ተናግረው ሰላም ተፈጥሮ ልንለያይ ነበር። አሁን ለምንድን ነው ነገሩ እየተንዛዛ የሚመጣው? አንተ ለምንድን ነው ቤትህን manage ማድረግ የማትችለው? ኡስታዝ
Okay፣ ትሰሙኛላችሁ? ማንም አይናገርም። ማንም አይናገርም።
ሙቤ።
አንደኛ
ሙቤ፣ እኛ ስለገባን ነው እርቁ የሚቋረጠው ወይስ በውሸት ልታስታርቂ ነበር የፈለግሽው? በሀሰት?
Eenyu nama galchaa jira nama?
እርቅ እኮ ማለት አንዱን
የተባለችውን የመጣችው ቆይ ጂጂ።
አይደለም።
እየነገርንሽ
እናንተ ስለመጣችሁ ሳይሆን እርቅ ይፈጠርና ከዛ
ከእነሱ ጋር ቁጭ ብለሽ የኦሮሞን ሕዝብ ከሚያዋርድ ጋር
አንዴ ቤቴን ላስተካክል። ጂጂ።
ከጆከር ጋር ቁጭ ብለሽ ነበር አይደለም?
ጂጂ mute ያዙ። ቤቴን ላስተካክል መጀመሪያ ከይቅርታ ጋር ማለት ነው። እዚህ ጋር ያላችሁ ገባችሁ? ሀቢባ ለጆከር መታዘዟ ነው ማለት ነው። ማንም ይዤ አላለሽም። ልጆቹ ሊወጡ ነው። ነይ ተመለሺ። ሀቢባ ነይ ተመለሺ። ጥሩነትሽን ሁሉም ቦታ እንጂ ጆከር አያዝሽም። ሀቢባ ነይ ተመለሺ። አሁን ዋና ነከስቲ በታሩ ማለቱ ቤካ ዋና ፈየደም ሀቢባ ነይ ተመለሺ። ጆከር አያዝሽም። እኛ ልጆቹ እንዲወጡ እንጂ ሽምግልና የለም። ሽምግልና ምንም ነገር አንፈልግም። ዮኒ ማኛ መኖር አለበት። አዎ መኖር አለበት። የፈለግ ትስማማለህ፣ ያልፈለግ ሂድ። የምታመጣው ነው ያለ።
ምንድን ነው? አንድ ማፊያ ዱርዬ እኮ ነው። ምን ስለሆነ ነው እኛ የእምነት አባቶችን ስንመርጥ
ይኸውልህ
ሀቢባ አሁንም ነገር ይሄ ልጅ ከኔ ጋር ችግር አለብህ፣ እናወራለን።
እንከባበር ሁላችንም። በቃ ማንም ማንንም ምንም አይበል። በቃ ዝም በሉ በእናታችሁ።
እዚህ ቤት የሚመራው ይቅርታ አድርጉልኝና ለአስሊ ሰጠሁት ቤቱን። አስሊ ምራልኝ፣ በተራ አናግርልኝ አለን።
እንዴት ናችሁ? እንኳን በሰላም መጣችሁ። አላለቀም እንደ እስካሁን?
ኧረ ምን ያልቃል በእናትህ። ካለቀ በኋላ ከጨረስን በኋላ እንትን አለ። አሁን ያው ሰው አወረደኝ እንዳይል አቡ ራሱ ነው የወረደው፣ ራሱ ነው የወረደው። ችግር የለውም መውረዱ። አቡ አንቺ ያለሽ ችግር የለውም።
ጆከርም ይግባ፣ ጆከርም አቦፋኖም ይግቡ፣ ኡስታዝም ይምጡና ከዛ
አስገቢ፣ የፈለግሽውን አስገቢ አልኩት። አስገቢ ግን ምንም ነገር ሽምግልና ካለ አቡ አንድ ነገር በተራ እንናገር። አስሊ እስኪ ቪዲዮ ጣና ቤቱን ምራ። ለምን እኔም እንዳልናገር ሁሉንም ተረጋግተ እኬሌ ተናገር እኬሌ ተናገር ትላለህ። ሌላ ነገር አይደለም፣ ሌላ ፋውል አይደለም። አናግረን አቡ አንድ ነገር ልንገርሽ፣ ሽምግልና ካለ ስሚኝ፣ እኔ ቤቴን የከፈትኩት ቤቴን አላደርግም ነበር። ሽምግልና ካለ አቡ በቀደም እንደዚህ ያለች፣ ትላንትና እኮ አቡ እንደዚህ ያለች ምናምን የተበላሸብኝ ወረቀት አለ፣ እኔ ዱባይ እንዳልገባ ተደረግኩ ምናምን እላለሁ እኔ ራሴ ማለት ነው። ለምሳሌ ተከስሻለሁና ክሱን ያንሱላለሁ። የት ቦታ ከሶኝ ነው ኃላፊነት ወስዶ ክሱን የሚያነሳው? ራሴ እጄ ገብቼበት እንዴት መውጣት እንዳለብኝ አውቃለሁ፣ በመረጃ ስለሆነ ማለት ነው። እኔ ስለ ክሱም ስለ ጅኒም ካነሳን አቡ ተራዝሟል። ይሄን ሁሉ ከምንሄድ ያ ወገንም ልጆቹን ያምጣ፣ ይሄ ወገንም ልጆቹን ያምጣ። ልጆቹን ቀጥታ ለቀን እንዴት መታከሙ እንዳለበት ከዛ በኋላ እናገር። ከተለቀቁ በኋላ ምንም ችግር የለውም አልኩ። ሌላ አለ የቀረ ነገር አለ?
የለም።
መጀመሪያም እኔ ተጠርቼ የተባልኩት ሀቢባ live ነበርኩኝ። ሀቢባ ኡስታዝ ይጠሩሻል ነይ ተብዬ 5000 ሰው ኑ ተከተሉኝ ብዬ መጣው። እዚህ የመጣሁት እንደገባው ያላችሁ ምንድን ነው? በቃ ሽምግልና አይደለም ምንም አይደለም። ሁለቱም ልጆቹን አምጥተው ቻው ቻው፣ በቃ ምንም መነጋገር መሸመጋገል የለም። ማንም መሸመጋገል መታረቅ እንደማይፈልግና ጉዳዩን ብቻ መረካከብ እንደሆነ ተነግሮን የመጣ ነው። ስለዚህ አሁን መሀል ላይ አትቀይሩት ሀሳቡን። ኡስታዝ የሚምጡና በቃ ይረካከቡና እንለያይ። ሽምግልና አይደለም ጂጂ፣ እርቅ እኮ አይደለም ሽምግልና።
አንድ ጊዜ አንድ ጊዜ ነው ለአንቺ አንቺ የመሰለሽን አውርተሻል። እኔ ምንም ነገር እንድትይኝ አልፈልግም። አንዴ ላውራ እችላለሁ?
አውሪ።
እችላለሁ። አሁንም እየተናገርኩ ያለሁት ሽምግልና እርቅ ለማስታረቅም መጣላት ያስፈልጋል። ሁለተኛ የታገቱት ልጆች ተጣልተው አይደለም፣ ስራ ላይ ሆነው የተያዙ ልጆች ናቸው። ደብድበው ወግተው አይደለም። መጣላት የተጣሉ ሰዎች ናቸው። እዛ ጋር ሁለት ልጆች የአማራና የኦሮሞ በዘር እንጥራቸው አይደለም የሚያስፈልገው ስለሆነ ተይዘዋል።
ምንም ችግር
የተወጋውን ለማሳከም ያ ሰው ዝም ብሎ አይለቀቅም ወይ ደግሞ አይሰጥም። ምክንያቱም ይሄ ልጅ ሕክምና ያስፈልገው ይሆናል ወይ ሊሞት ይችላል ወይ ደግሞ እድሜ ልኩን የአልጋ ቁራኛ ሊሆን ይችላል። ስለዚህ ልጁ ተይዟል። አሁንም እነግርሻለሁ የደረሰበት ድብደባ አወግዘዋለሁ፣ እንደ ኦሮሞ አወግዘዋለሁ፣ ወገኖቼ አወግዛቸዋለሁ፣ ጸያፍ ነው እላቸዋለሁ። እሱ ያጠፋውን ጥፋት በልጁ ላይ ስላደረጋችሁ በፊት ለፊት አወግዛችኋለሁ። የኔዎቹ ስህተት ነው። አሁን ደግሞ ወደዚህ እንምጣ። ይህንን ልጅ ጥፋት አጠፋ ተብሎ የተጎዳውን ልጅ ደግሞ ለማስለቀቅ ሌሎኞቹ ወገኖቼ ኢትዮጵያኖች ደግሞ አሁንም የወሰዳችሁት እርምጃ አሁንም አወግዘዋል። ይህንንም አወግዘዋለሁ። ለመታረቅ ሰላም ለማምጣት ከጥፋታችን መማር አለብን። ሀቢባ ይህንን የነገርኩሽ ሌላ ምንም አይደለም። መሰዳደብ አልፈልግም። በቃ እኔ ተሳዳቢ አይደለም። ጨዋ ያሳደገኝ ጨዋ የወለደኝ ነኝ። እኔም ስድብ አልፈልግም፣ መሰደብንም አልፈልግም። ግን ከጥፋታችን እንማር። ነገ እንዳይደገም ትፈልጊያለሽ? ይሄ ሁላችንም ነገ እንዳይደገም። ምክንያቱም እኛ ተንከራታቾች ነን። ልጆቻችን በበረሃ ነው የሚንከራተቱት። እናንተ በተጣላችሁ ቁጥር፣ የኢትዮጵያ ፖለቲካ በቆሸሸ ቁጥር ደሃው ሀገሩንም ብሉት ንብረቱንም ብሉት አላስቀምጥ ስትሉት ነው አይደለ የተሰደደው። እዛ ደግሞ ፖለቲካ እየሰራችሁበት ነው። ይቁም ነው በቃ የኔ ንግግር ይቁም ነው። አስታርቁ ከዚህ በኋላ ነገ ግን እንዳይደገም ይህንን ነው የምልሽ።
Okay ጂጂ ሀቢባ እያልሽ ስሜን እየጠራሽ ስለነገርሽ ልመልስልሽ። እኔም ከአንቺ ጋር የምቆምበት ሁለት ነጥቦች
ሀቢባዬ እኔ አንቺን አላስቋረጥሽም።
እቃወማለሁ። Sorry, I should take እንግሊዝኛ ቋንቋ እየተማርኩ
አስሊ አላቋረጥሽም። መልሽና ከአሁን በኋላ ግን አስሊ ነገሩ ምንድን ነው በለኝና ከዛ አስረዳለሁ። ቤቱን ትመራለህ በእድል ያለ እድል የተናገረ moderator ሙሉ ሰጥቻለሁ። ማንንም ይውረድ አንፈልግም። አንድ እዚህ ጋር ደግሞ ሌላ አንዱ የተናገረ እኔም ብሆን
እኛ የሚያስማማንን ነገር የምንናገር ከሆነ በሜዳችሁ ላይ አምጥታችሁ
ለማስተካከል ያህል ቆይ አንዴ ጆከር ሙባረክ ጆከር ሙባረክ ቆይ አንዴ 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 እኔ አሁን ስለመጣ
አስሊ አስሊ መናገር የምፈልገው አዳምጠኝ አስሊ። አስሊ የሚፈለገው እኛ ኡስታዞች ብቻ ብለናል። ኡስታዞቹን ብቻ አስገቡ ብለናል። እኛ ሌላው ሰው ማንኛችንም አናስፈልግም፣ እኛም እንወርዳል ብለናል። ያ ከሆነ ደግሞ በሚዲያችሁ እንደዚህ የምታፍኑን ከሆነ ሀቢባ ቤቷን ትክፈት። ቆይ no፣ ሀቢባ ቤቷን ትክፈት፣ ኡስታዞችን ታስገባለች። እናንተም ልጃችሁን ይዛችሁ ሂዱ። እንደዛ ነው የምናደርገው። እና እዚህ ላይ ሙባረክ ቤት ላይ ግን ዮኒ ምን ሊያደርግ ነው የሚገባ? ጅጅስ ምን ልሰራ ነው የሚገባ? ኡስታዝና የሃይማኖት አባት ብቻ ነው። እኛ ነጥብ አታስጥሉንም በሚዲያችሁ ላይ። ሙባረክ እረፍ እረፍ። ሀቢባ ግቢ በቤትሽ፣ ኡስታዞቹን ጥሪ፣ የፈለገ ሰው ፈልጎሽ ይምጣ። ለሀቅ ከሆነ የምትሰሪው። ከዚህ ውጭ ግን በእኛ ላይ ምንም ነገር እንዳታደርጊ ሀቢባ። እንወድሻል፣ እናከብርሻል። እንደ ማህበረሰብ ነው እነሱ የመጡት። ጅጅም ፖለቲካ እየሰራች ነው። አይሆንም ይሄ ነገር። በቃ ማን ነው ይሄ? ሲዮኒስ ማን ነው? እናውቀዋለን እኛ አናውቀውም። ሀቢባ ከህዝብ ጋር እኛ ጋር ግጭት የለሽም።
አስሊ መቃና
ግቢ በቤትሽ፣ የፈለገሽ ሰው ይምጣ። ሀቀኛ ሰው ነሽ አንቺ።
ጆከር
አለቀ። ዮኒም አንፈልግም እኛ።
ጆከር አሁን
አቤት።
አንተ ዮኒ መፈለጉ አላመፈለጉ ሳይሆን፣ ሙባረክ መፈለጉ አላመፈለጉ ሳይሆን፣ አስሊ መፈለጉ አላመፈለጉ ሳይሆን፣ አሁን ያልን ያለኑ ዮኒም ሆነ አንተም ሆነ አቡፋኖም እዚህ ላይ ያሉ 30 ምናምን ሺህ ፍላጎታችሁ የድሃ ልጆች በሰላም ይውጡ ነው። እንደ እኔ ለዛ ነው የመጣሁት። እናንተ ማፈላለግና ቆይ ልጨርስ።
ይሄንን ብለን እኮ አስሊ አስሊ ይሄንን ብለን ኡስታዞች ብቻ ይግቡ ብለናል እኛ።
እሺ ጆከር ቆይ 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 ልጨርስና ከተስማማን ተስማማን፣ ካልተስማማን ችግር የለም። ዮኒ አይደለም እኔ ራሱ ሄዳለሁ። አሁንም ቢሆን እኔ ተደውሎልኝ ነው የመጣ እንጂ እንደዚህ አይነት የትንንሽ ቦታ እኔ መግባት አልፈልግም። ይኸውልህ እዚህ ጋር point ኣችን የዚህ ህዝብ እዚህ 30 ምናምን ሺህ ሰው ፍላጎት የዮኒ ፍላጎት ሳይሆን የጆከርን ፍላጎት።
ቤትሽን ክፈች እንመጣል።
የኔም ሀሳብ
አሰላሙ አለይኩም።
ሙባረክ
ይሄን ከፈለጋችሁ ፍትህ ከሆነ ፖለቲካ መስራት ከሆነ የፈለጋችሁት ቁጭ አድርጋችሁ
በቃ ጆከር ጆከር የአንተን ሀሳብ ተረድተናል።
ልንገርህ
ሙባረክን እናዳምጠዋ።
Fair ይሆናል።
Okay፣ አንድ ነገር ልንገርህ። አንደኛው ነገር
ሙባረክ ምንድን ነው? ለኡስታዞች እኮ ነው የምንሰጠው። ለኡስታዞች ነው የምንሰጠው። ሰኢድ ውረድ፣ እኔም ወርጃለሁ። ሀቢባ ውረጅና ቤትሽን ክፈች። ቻው።
ጆከር
ሰላሙ አለይኩም።
ተናግሮ የሚዘል ከሆነ ከአሁን በኋላ ጆከርን እዚህ ቤት የምታስገቡ ከኔ ጋር ነው የምጣሉት።
ቆይ አንድ ጊዜ
ተናግሮ ሳንናገር መደማመጥ ከሌለ ፖለቲካውን ሰርቶ ይወጣል ማለት ነው።
ሙባረክ ቢስማር
ሙባረክ
እኔ መተንፈስ የለብኝም እንዴ? እኔም
ልጨርስላችሁ ጂጂ፣ አንዴ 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 ዮኒዬ፣ አንድ ደቂቃ ብቻ ነው የማወራው፣ ከዛ ትቀጥላለህ። እኛ አስሊ ጉዳዩን ሰጥቼ ከዛ በኋላ ቀጥልበት ስልህ ነው አልሰማህም። ይኸው ተጠራሩ፣ ችግር የለውም። ጉዳዩ ቤት ከፍቼ አናገርኩ። የእኛንም ልጆች እየለመን ነው። አንተም እኔም አላህ በሚያቀን እየለመን ነው። በቃ ህብረተሰቡንም አማከር ይለቀቅ፣ ሁሉም ተለቃቆ ስራውን ይስራ። ለአረብ ሀገር ልጆች ይሄን አንመኝም፣ ጥሩ ቦታ ቁጭ ብለን ተባለ። ሁሉም ማለት ነው ይላቀቁ ተባለ። እሺ ብለን ሳንቲም ሳንቲም ከተባለ
ጆከር፣ አንተና ጆከር በምንድን ነው ተስማማችሁት? በሜሴንጀር ነው? በዋትስአፕ ነው?
እኔና ጆከር አልተነጋገርንም፣ አልተነጋገርንም። ስማኝ፣ አልተነጋገርንም።
የሃይማኖት አባቶች
Okay፣ ሽምግልና የመጣው ሽምግልና እሺ፣ ስማኝ ስማኝ፣ ከጆከር ጋር ንግግር የለኝም። አስሊ አዳምጠኛ፣ ከዮኒ ጋር ነው ንግግር ያለኝ። ለምን ዋሻለሁ? ዮኒ ሙባረክ አለኝ። አቤት አልኩት። በእናት ይሄ ነገር ይሄው ውሸት ነው ይባል፣ ይሄ ነገር ይለቅ ሲለኝ ጆኒ እኔ እጄም እግሬም ወላሂ አንድ ቀን ሰማዋለህ አንድ ነገር የለውበትም ስለው አለህበት አላልኩም፣ እየሰማው ነበር ሁሉን ነገር። ግን ይሄ ነገር ለማንም አይበጅም። ገብተንበት እንደምንም ዋጋ ከፍለን ይቅርታ ካስፈለገ እኔ ይቅርታ ለምናለሁ። እነሱ እምቢ ያሉትን ይቅርታ ይቅርታ እላለሁ። ይለቅ ሲል ልጆች ሰምቷል። ይሄን ነገር ማለት ነው። ዮኒ እንደዚህ ያለውን ሰምቷል። ይቅርታ የተባለውን ማንም ዮኒ ይቅርታ እንዲጠይቅ የሚገፋፋው የለም፣ አናደርግምም። ሰላም ፈላጊ ሽማግሌ ከመጣ
ሙባረክ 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 ሙባረክ፣ ነገሮቹን አታረዝም። አንተ አቡፋን ነው ጆከር በሃይማኖት አባቶች ይሄ ነገር እንዲያልቅ የት ነው ተስማማችሁት? የዮኒ ዮኒ እዚህ ያለ ያወራል፣ ችግር የለም። ስለ ዮኒ አቡካቶ አለ ዮኒ እድል እንሰጠዋለን።
ስማኛ፣ እኔ መጥቼ ገባውና ላይ ማለት ነው ዮኒ ማኛን share አድርጉለት አልኩ። እንደመጣው ማለት ነው። ስማኝ፣ እንደመጣው ዮኒ ማኛን share አድርጉለት ስል አቡፋኖ መጣ። ስማኝ፣ ጆከርም ተጠራርቶ መጡ። ከመጡ በኋላ ምን አገባው ዮኒን በዚህ ነገር ሲሉ እሱ ይሄ ነገር መቆም አለበት ብሎ እየተማጸነ ያለው እሱ ነው። ስለዛ ማለቁን እስከፈለገ ድረስ ማንም ይሁን ማንም ችግር የለውም፣ እንዲያልቅ ነው እኔ የምፈልገው። ሀሳባችን አንድ ነው። ሽማግሌዎቹ እዚህ ጠርተን ልንጨርስ ነው ስለው አይሆንም ይሆናል፣ አይሆንም ይሆናል እያል ኡስታዝ ገቡ። ኡስታዝ ሲገቡ ቤቴ ላይ ውሳኔ የሰጠው ማን ነው? ያው አናግሩኝም።
ሙባረክ እንደዛ ይቅርታ ይኸውልህ አስሊ አስሊ ይኸውልህ አስሊ አንድ ነገር ልንገርህ ብዬ ነው። አስሊ ልንገርህ።
እኔ ግን ለእነዚህ ለሁለቱ እንደልባቸው ያወራሉ። እኔና ዮኒ ግን
ምንድን ነው?
እኛ ግን አናወራም አይደለ? እነሱ
ለምንድን ነው የሚያወሩት?
ሙባረክ እኔም በዚህ አጋጣሚ
እንደፈለገ ተናግሮ ይወርዳል አይደለ? ችግር የለባቸውም።
አመሰግናለሁ ስለሰጣችሁን ወይም እንትን
አይንከባበሩ።
ለምን አታረጉት? አቢባ እነሱ ሲናገሩ ግን አትናገሪ። ባለጌዎቹ አቢባ አየህ፣ እየረበሹ እኮ ነው።
በሉ በሉ
መልካም ጊዜ
አንዴ እናገራለሁ እኔ ማናችንም እናገራለሁ።
አናግራቸው።
ዮኒዬ
ቆይ አንዴ ልንገራችሁ።
ሀቢባ አንዴ አቁሚ please አቁሚ። እኔ ነኝ የምናገረው። በቃ
አስሊ አንድ ጊዜ ልናገር።
እኔ ልናገር።
አስሊ አንድ ጊዜ
ሙባረክ አንተ ከጆከር እና ከአቡፋኖ አብዳል እንዴ?
እነሱ ናቸው እንዴ? እሺ ጊዜ
ከአሁን በኋላ
እሷ ትንገራቸው ስለምትቀርባቸው ዮኒ እሷ ትንገራቸው። ምክንያቱም እሷ ስለምትቀርባቸው ሀቢባ
ምን ቤት ናችሁ እነሱ?
እኔ መናገር ስላለብኝ
በቃ akkasitti naa dubbadhu iwwaan nan jira.
አንዴ ስሙኝ። አንድ አስሊም ሆነ ሙቤ ሌሎቻችሁም ጂጂም ነበረች እኔ page ላይ አንድ አማራን ገብቶ የተሳደበ እኔ page ላይ ነበረ?
እሺ
ንገሩኝ እስኪ።
አልነበረም።
ስለ ሀቅ ተናገሩ፣ ንገሩኝ። አንድ አማራን የሚያስጠላ አማራን የሚያንቋሽሽ፣ ለአማራ ክፉ የተባለ አንድ ነገር ተብሏል? እኔ ቤት አልተባለ። እነዚህ ልጆች ይለቀቁ። ጥፋት ከሆነ እኔ ላጥፋ፣ በቃ እኔ ይቅርታ ልጠይቅና ወደ ሰላም ይምጣ ነው ያልኩት። በዚህ ባልኩት ጆከርና ይሄኛው ስድብ ጀመሩ። እኔ ያልኩት even ዳልቻ ወደ ፖለቲካ ቀይሮ ጆከርን ካላየው በቪዲዮ ካልወጣ አንለቅም በሏቸው ብሎ አለ ያልኩትን ቆርጠው ዮኒ ማኛ ጆከርን ፊትን ካልገለጥክ አለ ተብሎ ቪዲዮ ተሰራ። ተቀባበል። እኔ ያልኩት ልጁ ይፈታ፣ በቃ ሁለቱም ይታከሙ። ዮኒ ማኛ ለጥቅሙ ነው የመጣው ብለው ፖለቲካ መስራት ጀመሩ። እያንዳንዱ ቪዲዮ ሙሉ ቪዲዮ አለ። የት ቦታ ነው እኔ አማራን ዝቅ የሚያደርግ ነገር የተናገርኩት? አቅቶኝ ነው መናገር፣ ዘቀዝቅሃለሁ። አቅቶኝ አልተናገርኩም። በሰው ልጅ ላይ የሚፈርዱ ጨካኝ እጆች ናቸው እነዚህ ሰዎች። አብረው የሚሰሩ ነበሩ፣ አብረው የሚመላለሱ ተጣሉ። ወደ ብሔር ጎትተው ያመጡት እነሱ ሁለት አንድ በረሃ ላይ የሚኖሩ ሰዎች። ይህንን ነገር መፍትሄ ማምጣት ይቻላል ወይስ ጀግና ጀግና መጫወት? ጀግንነት የለም እኮ። ፖለቲከኛ ይዘህ ከሆነ ፖለቲካ ትሰራለህ። ምንም የማያውቁ በረሃ ላይ ይኑሩ ይሙቱ ነገ የማያውቁትን ነገር ይዞ ፖለቲካ ይሰራል እንዴ? እውቀት ስለሌለ በብዛት በማህይም ስለሚነዳ ችግር የለብኝም። አሁንም እያለ ያለው ሙባረክም ያለው እናንተ በቃ ኡስታዝ መጥተዋሉ፣ በቃ ይሸኛኙ ነው የተባለው። ይሄንን አስሬ ለምን ይጠመጥሙታል? አስሬ ለምን ጉልበተኛ ነኝ ይላሉ? በባዶ ሜዳ ምኑ ነው በባዶ ሜዳ ጉልበተኝነት የሚያስፈልገው? በዳሃ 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 በሌላ ሁን ጉልበተኛ ፖለቲከኛ ያዝና ላድንቅ። ባዶ ምንም የማያውቁ ሰዎች ተወጋጉ ተብሎ እንደዚህ ደረጃ መደረስ አለበት? አሁንም የምናገረው ምንድን ነው? አባታችን ኡስታዙ ይምጡ፣ እሳቸው ይምጡና ይገስጹ። ከዛ በኋላ ሁለቱንም ይሸኙ። ይሄን ነው የምለው። ከዚህ ውጭ የለኝም። ወሬ ግን ለምታቀባብሉ ልቦና ይስጣችሁ። ዮኒ ማኛ አማራን አሰደበ ለምትሉ እግዚአብሔር መልስ አለው። ለእናንተ እግዚአብሔር መልስ አለው። መድኃኔዓለም መልሱን ይስጣችሁ። ሌላ ምንም ምለው ነገር የለም።
Okay፣ እዚሁ ጋር አንድ እንትን ልበላችሁና በጣም ይቅርታ ወንድሞቼ፣ ሀቢባዬ ይቅርታ። እኔ በቃ ለጨርሼ ስለምወርድ ነው፣ drive ማድረግ ስላለብኝ። እና አንድ ምንድን ነው to be honest ኡስታዝ ከመጡ በኋላ ሌሎች አባቶችም ይመጣሉ ብለን ነበር የጠበቅነው። ኡስታዝም ልክ ነገሩን መበላሸቱን ሲያዩ ደስ አላላቸውም። ልስገድና ልምጣ ብለው ወጡ።
ምንድን ነው የተበላሸው ነገሩ? ማለት ምንድን ነው የተበላሸው? ተነግረናል። ምን ተበላሸ? እውነትን ይዛችሁ አይደለም
ጂጂ እያወራሁኝ ነው፣ እያወራሁኝ ነው። በቃ
ማለት ምን ተበላሸ?
የተበላሸውማ አንቺን በራሴ explain አደርጋለሁ ላልሽውን ነገር ከታችም እነሱም ሌላ ነገር ጀመሩ። ሁሉም ተያይዞ ወደ ሌላ መንገድ ሄደ። እርሳቸው አልጣማቸውም፣ ወረዱ። እንደ አባትነት አይደለም፣ እንደ አባትነት እንደ ግለሰብ እኔ እዚህ ጋር ቁጭ ላልኩትኝ የማይመጥን ወሬ እኛም ይዘን የምንመጣውና የምንሄደው ወደ ጉዳዩን ለመጨረስ እንጂ ሌላ ጉዳይን እንደገና እሳትን እያቀጣጠልን እያቀጣጠልን እርስ በርሳችን የማንግባባ፣ አሁንም ሳንግባባ ያልቃል፣ ነገም ሳንግባባ እንዲያልቅ ሳይሆን እንዴት ተግባብተን እንጨርስ ነው። ለምሳሌ ሀቢባ የተናገረችው አንድ ነገር ልንገራችሁ። እኔ ሀቢባን እንደዚህ ልናስታርቅና ልንወጣ ነው ብለን ተብዬ መጣሁኝ አለች። ኡስታሶች አሉ እንደዚህ። So ይሄንን የሚመጥነውን ሀቢባ ለምትናገረውን ነገር ትክክለኛ ያንን issue ፈትቼ እሄዳለሁ ነው። ፈተን እግዚአብሔር ከረዳን ፈተን እንሄዳለን ነው። አላህ ከረዳን እንደ ራሴ ይሄንን ነው። ከዛ ውጭ እዚህ ጋር ሌላ አጀንዳ ከአጀንዳ አጀንዳ ይዘን የምንሄድ ከሆነ ነገሩን አይፈታም፣ በቀላሉ የሚፈታ ጉዳይ አይደለም። So የመፍታቱ ጉዳይ ግን እንደ ደሃ ልጆች፣ እንደ አንድ የሀገር ልጆች፣ አብረው ሲበሉ አብረው ሲጠጡ እንደነበረ ልጆች ችግር ሲፈጠር እነዚህ ልጆች እንዴት sort out አድርገን መሸኘት አለብን ማለቱ ላይ መስራት ነበረብን።
እንደዛ እኮ አይደለም እየፈታችሁ
So እኔ አሁን ልለው የምችለው እጅግ አድርጌ ነው የማመሰግናችሁ። እግዚአብሔር ያክብርልን። ጊዜያችሁ ሰውታችሁ ለእኔም አክብራችሁ እንደ ታናሽም እንደ ታላቅም ወንድም ቆጥራችሁ እዚህ ቦታ ላይ ልንድናገር እንኳን ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። አገራችን ሰላም ይሁንልን። ልጆቹንም ፈጣሪ ይሁናቸው።
ፈጣሪ ይሁናቸው ነው የምለው። አመሰግናለሁ። መልካም ጊዜ።
Thank you። እሺ እናት ሀገሬ።
Okay ሙቤ፣ እኔ አንዴ ልናገርና የምታስገቧቸው አባቶች ካሉ እውነታውን እያወቃችሁ፣ እኔ ግን አንድ ነገር መናገር ፈልጋለሁ። ያ እናንተ በውሸት ልታስታርቁ ፈልጋችሁ ከሆነ አይሆንም፣ አይቻልም። ምክንያቱም አሁን ደግሜ ነው የምናገረው። ቅድም ሀቢባ ብላለች። መጀመሪያ እኔ ምንም አውቀው ነገር የለም፣ የሰማሁት ነገር የለም አለች። Okay፣ አሁን ደግሞ ትንሽ ቆይታ ደግሞ በሁለተኛው ተመልሳ ስትገባ ያ ማወቋን አስረድታኛለች። ተመልካች ሁላችሁም ፍርድ ትሰጣላችሁ። በኋላ record አድርጋችሁ መጀመሪያ የተናገረችውና ሁለት እኔም ደግሞ ሀቢባን አላምናትም። ሀቢባ እኔን አትወክለኝም። ሀቢባ የምትወክለው እሷ ራሷና ቤተሰቧን ነው። እንደ ኦሮሞ እኔን የሚወክሉኝ ኦሮሞዎች አሉ። Okay፣ እንደ አስቱዛ እኔን የሚወክሉኝ አስቱዛዎች አሉ። እንደ ቄስ እኔን የሚወክሉኝ ቄሶች አሉ። Okay፣ ራሳችሁን ችላችሁ ልጆቻችንን እናሰጡን። እናንተ አስሊ፣ ሙባረክ፣ አብዲ ኦሮሞ አዳምጡ ይሄንን ነገር። ይሄ እንደ ቀላል የሚታይ ነገር አይደለም። ምክንያቱም ሁለቱም ወገኖቻችን፣ አማርኛ ነው እያወራ ያለሁት፣ ሁለቱም ልጆቻችን ናቸው። እሱ ያጠፋውን ጥፋት እንደ ጥፋት አይደለም የማየው፣ እንደ ወንድም ነው የማየው፣ እንደ ተቸገረ ስደት ላይ እንዳለ ሰው ነው የማየው። አንድ ሁለተኛ፣ ለዚህኛው ጥፋት ሌላ ንጹህ ሁለት የኦሮሞ ልጆችን መያዝ መብት ከሆነ፣ እንዳላየ ሀቢባ አስቱዛችም እንዲህ የምትሉ ከሆነ ነውርነቱን አስተምሯቸው። ነውር ነው። Okay፣ ነውር ነው። ሁለት ንጹሐን ናቸው የተያዙት። እነዚህ ይሄኛውን አንድ ሰው ለማስለቀቅ ሁለት ሰውን መግደል አይቻልም። እኔ አልቀበለውም። Okay፣ እኔ ወጥቻለሁ፣ ግን አልቀበለውም። ይህንን ወቁ። የኦሮሞ ሕዝብ ደግሞ ይሄንን በደንብ አድርገህ አዳምጥ፣ በደንብ አዳምጥ። ነገ በባህር የሚሄዱ ልጆቻችሁ፣ ነገ ተንከራተው የሚሄዱ ልጆቻችሁ ምን እንደሚደርስባችሁ እያያችሁ ነው። ያልሰማነው ብዙ ታሪክ አለ ማለት ነው። እንዲህ በግልጽ የሚያስፈራሩን ከሆነ፣ እንዲህ በግልጽ የሚያደርጉን ከሆነ ተጠንቀቁ። ጨርሱ እናንተ። እኔ ግን አልጨረስኩም። እኔ አልጨርስም እስከመቼው። ደህና ዋሉ።
እሺ፣ በመጀመሪያ ደረጃ እኔ እዚህ ጉዳይ ውስጥ የገባሁት ራሴን ወክዬ ነው፣ ሰውነትን ወክዬ ነው። አሁንም መልሴ ምንም ዋጋ እንደሌለው ሳቅ ለማንም ምንም መልስ አልሰጥም። አሁን እኔ ሄጄ ቤቴን ከፍታለሁ። መታረቅ የሚፈልግ፣ ሰላም የሚፈልግ ሰው ካለ ይምጣ። ቤቴን ከፍቼ ኡስታዝን እጠራቸዋለሁ። እኔ ገለልተኛ ወገን ነኝ። የትኛውንም ብሔር አልወክልም። እኔ ሰው ነኝ። የትኛውንም ብሔር አልወክልም። ሰውን ግን እወክላለሁ። ሰው ነኝ ያለ ሰላም መፍጠር ፈልጋለሁ። እነዚህ ምስኪን የድሃ ልጆች በየቤታቸው ይግቡ፣ እንጀራቸውን ሰርተው ይኑሩ፣ ቤተሰቦቻቸውን ይርዱ የሚል አካል ካለ ይምጣ። አይ ነገር ነው የምፈልገው የሚል ሰው ካለ ይመቸው። ብቻ ግን እኔ አሁን ሄጄ live ኤን ከፍቼ ኡስታዝን ጠርቼ ሌላም የሃይማኖት አባት ጠርቼ እጠብቃችኋለሁ። መታችሁ እንትን ማለት ከፈለጋችሁ welcome። ሁላችሁም ወንድሞቼ እህቶቼ፣ ሁላችሁንም እኩል ወዳለሁኝ። ታውቃላችሁ እኔ የትኛውም ብሔር ላይ ዘር ላይ ምናምን የለውበትም። ሰው ስለሆንኩ ብቻ ነው። በቃ ከሰው ሁሉ ጋር ፍቅር ነኝ። ይህን እንድታውቁልኝ እፈልጋለሁ። አመሰግናለሁ። ምን ትላላችሁ? ሊድ ልክፈት ትመጣላችሁ?
ወላሂ እኔ አቢባ
Dubbannu akka jedhu Oromoon yaa marqaa si afuufuun si liqimsuufi jedha beektaa? ምን ለማለት ፈልጌ ነው? እዚህ ጋር ፖለቲካ እንስራ፣ ሁላችንም ሰላም ነው የምንፈልገው። I mean ልጆቹ እንዲለቀቁ ከተፈለገ እኔ safe ቦታ ሆኜ somebody safe ቦታ ላይ ሆኖ የልጆቹን በልጆቹ ፖለቲካ እንዲሰራ አንፈልግም። ኡስታዞቹ እዛም ሆነ እዚህ መምጣት ይችላሉ። እሱ ሌላ ነገር ነው። እነ ጆከር እነ ሰይድ የፈለጉበት ቦታ ላይ ብቻ ለምንድን ነው የሚሆነው? ለምንድን ነው side የምትይዙት? First of all, this my question። ለምንድን ነው?
በቃ
እኔ ባይ ጥያቄ ለሀቢባ ነበር። No, look, ኤላ dhaggeeffadhu ሙቤ ati ilma Oromooti። እዚህ ጋር ያለ ሰው የ30,000 ሰው አለ። አስሊ እዚህ አለ። የተጎዳው የኦሮሞ ልጅ ነው። ኦሮሞ ደግሞ ባህልና ወግ አለው። ተጎጂ ነው። በተጎጂ ቤት ነው ሽምግልናም የተያዘ ሰው ካለም መጥቶ እዚህ ጋር ይወራና ያልቃል። የማንም ቤት እየሄዳችሁ አትርመጥመጡና አታሰብ። ከፈለገ እዚህ ጋር መጥቶ ያወራል። Unless ገደል ይገባል። የፈለገ ሰው የትም ቦታ መሄድ የለም። እዚህ ጋር መጥተህ የምታወራ ከሆነ እዚህ ጋር ታወራለህ። ማውራት የማትፈልግ ከሆነ እዛ ጋር ጠርተህ ማንንም ሰው መርገጥ አትችልም። ፖለቲካ ከፈለግ ከሀ እስከ ፔ ልንሰራብህ እንችላለን። ፖለቲካ መስራት ስለፈለግን ነው እንጂ ማውራት የምትፈልግ ከሆነ እዚህ ጋር ታወራለህ። ይኸውልህ ጂጂ በጣም ትክክለኛ ነው ያወራችው። አቢባ በቀደም በጣም እያየው ነበር። እኔ ሙቤ አላስቀይምህም ብዬ ነው ዝም ያልኩት በቀደም።
Side እያየው ነበር። እኔ በጣም side እያየውባቸው ነበር። ለዛ ነው የተው መናገር ያልፈለግኩት። አቢባ ቤት የምንሄድበት ምንም አይነት ምክንያት የለም። በእርግጥ እናንተ የፈለጋችሁ ሰዎች ሄዳችሁ እዛ ጋር ማውራት ትችላላችሁ። እኔ በበኩሌ አልሄድም። ከፈለገ ሰው እዚህ ጋር መጥቶ ማውራት ይችላል። Side እየያዙ ነው። ከፈለጋችሁ መረጃውን ደግሞ በውስጥ ልልክላችሁ እችላለሁ። ምን ስለሆኑ እነሱ እዛ የሚጠሯችሁ እዚህ ጋር ለምንድን ነው የማያወሩት? ስለዚህ ከፈለጋችሁ እዚህ ኡስታዙንም መልሱት፣ ልጆቹን ጥሩና ሸኙ። ሰው ቤት ሄዳችሁ አትልከስከሱና አታሰድቡ። Thank you.
Thank you። እንግዲህ ክቡራን ኢትዮጵያውያን፣ ያው እኔ እንደምታውቁት ቻይና ነኝ፣ ቻይናዊ ነኝ፣ ጥቁር ቻይናዊ። አሁን የድሮ ሀገራችን ኢትዮጵያ ሕዝብ ድርጊት አልተመቸኝም። በጣም መዳብር ነው።